وصحبه أجمعين ومن تبعهم بإحسان إلى يوم الدين، وبعد، فقد قال الله تعالى: ما أصاب من مصيبة إلا بإذن الله ومن يؤمن بالله يهد قلبه والله بكل شيء عليم። ውድና የተከበራችሁ ወንድሞች፣ አባቶች እንዲሁም እናት እህቶች፣ ወንድሜ እንግዲህ አላህ እድሜውን በኸይር ስራ ያስረዝምለት፣ ከክፉ ነገር አላህ ይጠብቀው፣ አላህ ይጨምርለት። ያው እንግዲህ ልብ ሰላም ያለው ልብ አላህ ለሰጠው ሰው የሚገርም ነገር ነው የመገበን። አላህ እሱንም እኛንም ይጥቀመን። ያው ባላችሁ ጊዜ ደግሞ የተወሰኑ ነገራቶች ላካፍላችሁ ተጋብዣለሁኝ። እድሉን ስላገኘሁ አመሰግናለሁ። በመጀመሪያ ጌታዬን፣ ከዛም ደግሞ ባለቤቶች ማለት ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ما أصاب من مصيبة إلا بإذن الله። ما أصاب ያጋጠመ የተከሰተ ነገር፣ من مصيبة ከአደጋ ከመከራ ይላል አላሁ ስብሓነሁ ወተዓላ፣ إلا بإذن الله በአላህ ፍላጎትና በእሱ ትእዛዝ እንጂ ዝም ብሎ አይደለም፣ በአጋጣሚ በገጠመኝ የመጣ ነገር አይደለም ይላል አላሁ ስብሓነሁ ወተዓላ። የሚገጥመው ነገር በምንም ላይ ሊሆን ይችላል። ቀጥታ መሬት ላይ የወረደ ሊሆን ይችላል። ሁሉን አካታች ሊሆን ይችላል። ግለሰብን የለየ ሊሆን ይችላል። ምንም ሊሆን ይችላል። ብቻ ምንም ነገር የተከሰተ ነገር ከአደጋ በአላህ ይሁንታ እሱ አውቆ ፍቃድ ሰጥቶ ነው የሚመጣው ይላል አላሁ ስብሓነሁ ወተዓላ። ስለዚህ የሰው ልጅ በህይወቱ ሳይፈተን የሚያልፍ የለም። የሚፈተንበት መንገድ ይለያያል። አላህ እንደነገረን ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጀዑን። እንሞክራቸዋለን። የምንሞክራቸው ግን ለእናንተ ክፉ በሆነ ነገር መቋቋም በማትችሉት፣ መልካም ነገር በሆነ ያስደስተናል ብላችሁ በምታስቡት ነገር እንሞክራችኋለን። ግን የሆነ ሆኖ ወደ እኛ ትመለሳላችሁ፣ ውጤቱን ታገኛላችሁ ነው የሚለው አላህ ስብሓነሁ ወተዓላ። የምንሞክርበት ነገር ለእኛ መልካም በመሰለን ነገር እንሞክራለን። ያን ነገር አግኝተን ከአላህ ነው ብለን እናመሰግናለን። የአላህን ውለታ ለመመለስ እንጣጣራለን። የአላህ ውለታ አይመለስም፣ ግን አላህን ሽክሩን እናደርሳለን። ወይስ ደግሞ ከራሴ ነው፣ ከእውቀቴ ነው፣ ከጉልበቴ ነው፣ ከምኔ ነው ብለን እንዘላለን። ይሄ ሙከራ ነው። እንደገና ደግሞ የማንቋቋማቸው ለእኛ ፈተና የሆኑ ነገሮች ሊመጡ ይችላሉ። እነዛ ነገሮች ሲመጡ እንደተነገረን እንሸከማቸዋለን፣ ተሐሙል እናደርጋለን፣ እንይዛቸዋለን ወይስ አፈትልከው ከቁጥጥራችን ውጭ ይሆናሉ? ስሞታ እናበዛለን፣ አላህ እንወቅሳለን። ይህ ፈተና። ስለዚህ እዚህ ላይ ራስን ፈተና እንዳለ አውቆ ፈተናውን ለመሸከም መዘጋጀት እና መስራት ያስፈልጋል ነው። ወመን ዩእሚን ቢላህ በአላህ የሚያምን አካል የህዲ ቀልበህ አላህ ልቡን ለቀና ነገር ይከፍትለታል፣ ያዘጋጅለታል፣ ያመቻችለታል። ወላሁ አላህ ቢኩል ሸይእን ዓሊም በማንኛውም ነገር አዋቂ ነው፣ እውቀቱ ሁሉን ያዳረሰ ነው ይላል አላህ ስብሓነሁ ወተዓላ። እንግዲህ የመነጋገሪያ ርዕስ የሆነው ለዛሬ ሶብር ነው። ሶብር ደግሞ ዓዳ የሆኑ ነገሮች ከዒባዳ የሚለዩበት ነው። ወይም በሌላ አባባል ሸሪዓዊ የሆነው እምነት ባህላዊ ከሆነው እምነት የሚለይበት ነው። ያዙልኝ ይሄን። ዓዳ የሆነው ነገር ከዒባዳ የሚለይበት ነው። ወይም ደግሞ ሸሪዓዊ የሆነው ሰማያዊ አዋጅ የመጣለት አስተማሪ ተቀስቅሶ የተላከለት ሃይማኖት ከወረደውና ምንም ቦታ አላህ ዘንድ እውቅናና ተቀባይነት ከሌለው አላህ ከሚያወግዛቸው ነገራቶች የሚለይበት ነው። ግን የእኛ ሁኔታችን ሲታይ ሙተን የምንገኘው ዓዲ ባህላዊ ከሆነ ሃይማኖት ላይ ነው። ባህላዊ ከሆነ ሃይማኖት ላይ ነው። ሰርጋችንን ብናይ ባህላዊ ነው። የአካባቢውን ሁኔታ ያማከለ እንጂ ሸሪዓውን ያማከለ አይደለም የምናደርገው። የድግሱ መንዛዛት፣ ውስጡ ላይ የሚሰራው ጥፋት። ታዚያ ቢታይ እንደዚሁ ነው። አዎ ታዕዚያ ሲታይ እውነት ይሄ ታዕዚያ የሙስሊም ነው ወይ፣ እዚህ ያሉት ሰዎች የሚዘሉት የሚጮሁት ሙስሊሞች ናቸው ወይ እስከሚባል ድረስ ማለት ነው። ስለዚህ ይህንን ለይቶ ማወቅ ያስፈልጋል። ለይቶ ማወቅ ያስፈልጋል። ሌሎችም ነገራቶች ምንም ነገር አደጋ ቢከሰት ያን ነገር ተሐሙል ለማድረግ የሚሰራ ሰው አሁን ጠፍቷል። ምንም ነገር ቢከሰት በገንዘብ የሚሆን በቤተሰብ የሚሆን በነፍስ የሚሆን ማለት ነው። በነፍሳችን ላይ የሆነ ነገር ቢደርስ፣ በቤተሰባችን ላይ የሆነ ነገር ቢደርስ፣ እንደዚሁ ደግሞ በገንዘባችን ላይ የሆነ ነገር ቢደርስ በቃ ያዙ ይልቀቁኝ ነው እንደተባለው፣ በቃ አታናግሩኝ ነው የሚባለው ማለት ነው። በማንም የምንቆጣው ነው። ማንን ነው የምናኮርፈው? ከአላህ ነው የሚመጣ ያ ነገር። ያን ነገር እንዲወርድ ያደረገ አላህ ነው። አላህን ነው የምናኮርፈው፣ አላህን ነው የምንኮንነው፣ የምንቆጣው። አንችልም። እሱም ደግሞ አቅማችን አይደለም። አዎ፣ አላህን የተጣላውም ያኮረፈውም አይጎዳውም። አላህ ጋር የተወደደ የተደነቀ ብቻ ነው እንጂ አላህ ጋር ቦታ የሚኖረው ለውስላታ አላህ ቦታ የለውም። ስለዚህ ይህንን እንለይ ነው። ሸሪዓዊ የሆነውን እምነታችንን እንያዝ፣ ባህላዊ የሆነውን እምነት እንተው ነው። ባህላዊ የሆነው ወይም አካባቢ የሆነው በዘልማድ የመጣው እምነት የትም አያደርስም። እኛ ስንጠፋ አብሮ እዚሁ መሬት ላይ የሚቀር ነው። ውጤቱ ግን አክሳሪ ነው። ስለዚህ ይህንን እንድትይዙልኝ እፈልጋለሁኝ። ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ነገር እንትን የነገሩ ነገር አለ። ሌላው አላህ ስብሓነሁ ወተዓላ ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير። ما أصاب የተከሰተ ያጋጠመ ነገር من مصيبة ከአደጋ፣ في الأرض በምድር ላይ ድርቅ ሊሆን ይችላል፣ ሰላም እጦት ሊሆን ይችላል፣ የመሬት መንቀጥቀጥ፣ ምንም ነገር የጎርፍ መከሰት ሊሆን ይችላል። በምድር ላይ ያጋጠመ፣ ولا في أنفسكم በነፍሳችሁም ደግሞ የገንዘብ መጥፋት፣ መዘረፍ፣ እንደገና መደብደብ፣ ምንም ሊሆን ይችላል፣ መታመም ሊሆን ይችላል። በነፍሳችሁ ላይ ያጋጠመ እንደዚሁ ገንዘብ ማጣት፣ ከቤተሰብ የሆነ ነገር መጉደል ሊሆን ይችላል። إلا في كتاب من قبل ከለውሐል መሕፉዝ ላይ ተዘግቦ በስርዓት የተቀመጠ ነው። من قبل أن نبرأها ክስተቷን እዚህ ምድር ላይ ሳናስገኛት ወደ ምድር ሳትወርድ በፊት እዛ ላይ ተዘጋጅቶ በስነ ስርዓቱ የተቀመጠ ነው ይላል አላሁ ስብሓነሁ ወተዓላ። إن ذلك ይህን ማድረግ على الله በአላህ ላይ يسير እጅግ ገርና ቀላል ነው ነው የሚለው። ስለዚህ እኛ አሁን የተቸገርነው ነገራቶች ከየት ነው ምንጫቸው? ማን ነው እንደሚመጡ የሚያደርጋቸው? ሲመጡ እንዴት መቀበል አለብን? እዚህ ላይ ነው ችግር ያለው። የሚያስገኛቸው አላህ ስብሓነሁ ወተዓላ ነው። መልካሙ ነገር ሲወርድ የሚወርደው ከአላህ ነው። አስከፊው ነገር ደግሞ ሲወርድ የሚወርደው ከአላህ ነው። የእኛ ስራ መቀበል ብቻ ነው። መልካሙ ነገር ሲወርድ አላህ ስብሓነሁ ወተዓላ በችሮታው በእሱ ባወረደው በእዝነቱ ለእኛ በዋለው ውለታ አላህን ማመስገን ያስፈልጋል። ክፉና ፈታኝ ነገር ሲወርድ ደግሞ ቻል ለማድረግ ያስፈልጋል። إن الله لا يظلم الناس شيئا፣ አላህ የሰው ልጅን አንዳችም ነገር መበደል ማስቸገር አይፈልግም። አላህ ስብሓነሁ ወተዓላ ولكن الناس أنفسهم يظلمون፣ ሰዎች ራሳቸው በራሳቸው ጊዜ ራሳቸውን ይበድላሉ እንጂ ነው። እኛ ራሳችን በምንሰራቸው ነገራቶች ከባባድ ነገሮች ከእኛ የመቋቋም የመሸከም አቅም በላይ የሆኑ ነገራቶች ሊመጡ ይችላሉ። መሸከም ያስፈልጋል ነው። ወደ አላህ መመለስ መዋደቅ ያስፈልጋል ነው። ምንም ነገር ቢመጣ ከአላህ ነው። እኛ ያለብን መቀበል ነው። እንድትይዙልኝ። ሌላው ልቅሷችን ሸሪዓን ያማከለ አይደለም ያልኳችሁ ዝም ብዬ አይደለም። ተናግሯል ወንድሜ ጀዛሁላሁ ኸይረን። እኔ ማብራራት አልችልም፣ እንደሱ አድርጌ መናገር አይሆንልኝም። አላህ ይጨምርለት፣ አላህ ይጨምርለት፣ አሁንም ይክፈትለት አላህ ስብሓነሁ ወተዓላ። ገልጾታል፣ ሰምታችኋል። አዎ የሚባለው የሚሞቱ ሰዎች ላይ የሚዘፈን ዘፈን ታውቃላችሁ፣ ትሰማላችሁ። ወይ ለቋሚው አይጠቅም፣ ወይ ለሞተው ሰው አይጠቅም። ለማንም እኮ ምንም እኮ ዋጋ የለውም እኮ። ግን ሶብር ማጣት ብቻ ነው ትርፉ። አዎ ሶብር ማጣት፣ ወይ ታግሰን ከአላህ ዋጋ አላገኘን፣ ወይ ደግሞ ጭንቅላታችን አይናችን ሰላም አልሆነ፣ ወይ ደግሞ አልቅሰን የሚከፈለን ነገር የለም።
ምንም የለም እኮ። ስለዚህ ለቅሷችን ሸሪዓዊ ይሁን ነው። አንድ ሰው መከራ ሲደርስበት የሚለው ነገር አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። መዝለል አይደለም፣ መጓጎር አይደለም። እኛ ለአላህ ነን፣ ባለቤታችን አላህ ነው። ወኢና ኢለይሂ ራጂዑን፣ ወደ እሱም ተመላሾች ነን። ይህ ነገር ጠፋ አይደል፣ እኛስ መጨረሻችን ጥፋት አይደል ብለን ራሳችን አረጋግተን ነቢያችን ዓለይሂ ሰላቱ ወሰላም ያሉት ነገር አለ። እሱን ወደፊት እጠቅሳለሁኝ ኢንሻአላህ። እና ይሄ የሚገጥማችሁ ነገር የሚገጥማችሁ ከመከራም ተደስታም ለምን መሰላችሁ ይላል አላሁ ስብሓነሁ ወተዓላ፣ ሊከይ ላ ተእሰው ዐላ ማ ፋተኩም። እናንተ መልካም ብላችሁ ከምታስቡት ነገር ይጠቅማል ለእኛ ዋጋ አለው ብላችሁ ካሰባችሁት ነገር ባለፋችሁ እንዳታዝኑ ነው ይላል። ወላ ተፍረሑ ቢማ አታኩም፣ የያዛችሁትን ነገር ይዛችሁ ደግሞ ስላገኛችሁ እንዳዘሉ ነው። ያመለጣችሁ ቢኖር ልክ እንዳገኛችሁት ነው። የያዛችሁት ደግሞ ልክ እንዳመለጣችሁ ነው። ያመለጣችሁ ነገር ብትይዙም ያመልጥ ነበር፣ የያዛችሁትም ወደፊት ይወገዳል። ስለዚህ ሚዛን እንዲኖራችሁ ነው ይላል አላሁ ስብሓነሁ ወተዓላ። እና ስለዚህ ሰርግ ስናደርግ የመጀመሪያው መሆን ያለበት መመጠን መቻል አለብን። ስንት የሚቸገር ሰው፣ ሌላውን ተውት፣ ከማህበረሰቡ ተውትና ከቤተሰብ ስንት የሚቸገር ሰው፣ ስንት መከራ የሚያይ ሰው፣ ኑሮ የከበደበት እያለ እኛ ግን የምንደግሰው ድግስ ላሐውለ ወላ ቁወተ ኢላ ቢላህ ወሰን የሌለው። ይህ እኮ መቼም ድግሱ መልካም ነው፣ ሹክር ነው። አላህ ከሰጠ ቢደገስ ችግር የለውም። ግን ደግሞ ለሚጠቅም ነገር ቢውል ደግሞ የተሻለ ነው። ስለዚህ ድግስ ላይ ተረፍ ኢስራፍ አለ። በቃ ልክ የሌለው ድግስ፣ መባከን የበዛበት ድግስ ነው የምንደግሰው። ሲቀጥል ደግሞ ድግሱ ላይ ደግሞ መግባት የሌለባቸው ነገራቶች ዘፈኑ፣ ጭፈራው፣ ባንዱ ይገባል፣ አዝማሪው ይገባል፣ ሴቱ ከወንዱ ይቀላቀላል። ስለዚህ ይሄ ከኢስላም አይደለም። ሰርጋችንን ኢስላማዊ ሰርግ ማድረግ መቻል አለብን። ስንደግስ ልክ ሊኖረው ይገባል። ስንደግስ ድግሳችን ደግሞ ሸሪዓውን የጠበቀ፣ ካልገባን እኮ መጠየቅ ይቻላል እኮ፣ ሞልተዋል ኡስታዞቻችን ዑለሞቻችን አሉ። መጠየቅ ብሎ ለድግስ ምን ምን መሆን አለበት፣ ድግስ ላይ የማይፈቀድ ነገር፣ ድግሳችን እንዲቆሽሽ የሚያደርግ፣ አላህ ጋር የሚያጣላ ምንድን ነገር ነው ብሎ መጠየቅ ይቻላል እኮ። መጠየቅ ነውር አይደለም። አዎ፣ ግን ዝም ብሎ ማጥፋት ነው የተከለከለው። ካልገባን ጠይቀን ሸሪዓውን ባማከለ ኢስላማዊ የሆነ ድግስ፣ ዝም ብሎ የጠገበው ደፍቶት የሚሄድ ሳይሆን ምስኪኖች የሚጠቀሙት ድግስ። አሁን እኮ ሰርጉን የማይፈልገው ሰው፣ ድግሱን የማይበላ ሰው የአገር ሰው ይጠራል፣ ምስኪኖቹ ደግሞ ይባረራሉ። ኋላ ላይ ግን ያ ድግስ እየተበላሸ እንጀራው ተከምሮ ተከምሮ ይደፋል፣ አካባቢውን ደግሞ በሽታ ይረብሻል። ይሄ ልክ አይደለም። የአላህን ውለታ እንደመካድ ነው። ስለዚህ ድግሳችን ልክ ሊኖረው ይገባል። ልክ ኑሮት ደግሞ ሸሪዓውን ያማከለ፣ ክልክል ሐራም የሆኑ ነገሮች፣ ሸሪዓው ላይ የተወገዙ ነገሮች እዛ እኛ ድግስ ላይ መኖር የለባቸውም። ይሄ ውሳኔ እኮ ነው። ከወሰን እኮ የሚያቅት ነገር የለም። አንወስንም። እኛ ሸሪዓው ላይ ለተቀመጠው ነገር ለዋዕዱም ለወዒዱም እርግጠኞች አይደለን። ይህን ያስቸገረን። ሸሪዓው ላይ ቅጣት አለው፣ ይህን ማድረግ ልክ አይደለም ሲባል ልክ ማናይቶት መጣ እንደሚባለው አይነት ምንም ቦታ የለንም። ሸሪዓው ላይ ይህን ይህን ያደረገ ዋጋ አለው፣ ከአላህ መልካም ወረታ ይከፈላል ሲባል ምን ያደርግልኛል ነው የምንል የሚመስለው ሁኔታችን ማለት ነው። ስለዚህ ሰርጋችንን ሸሪዓዊ አድርገን፣ ብዙም እኮ ደግሞ ትዳሮች እኮ አልባረክ እያሉ ነው። ገንዘቡ ይወጣል፣ ጥሎሹ ይጣላል፣ ይደገሳል፣ በወር ይፈርሳል ሰርጉ፣ በአመት ይፈርሳል ጋብቻው። ባልና ሚስት አያልይሽ አለ እንዴት አድርጎ ይባረካል? ይህ ሰርጋችን ዕለት ሶላት የለም። ሰርጋችን በዘፈን ነው፣ በቀረርቶ ከሆነ ምን አይነት በረካ እናገኝ? አላህን እየተፋለምን ከአላህ የተሻለ ነገር ለኛ ከአላህ እዝነት፣ ከአላህ ድጋፍ፣ ከአላህ ለኛ ነገር ይገኛል ብሎ ማሰብ ይሄ በጣም የዋህነት ነው። ስለዚህ እባካችሁን እዚህ ላይ እናስብ ነው። ሶብር ምንድን ነው ሲባል ሐብሱ ነፍስ፣ ነፍስን መግታት ነው፣ ማቀብ ነው፣ ነፍሳችንን ማቀብ ነው። ከምን? አኒል ጀዘዒ ወተሰኹጥ፣ ከራሳችንን ቁጣ ላይ ከማስገባትና ከመቀየም ነፍሳችንን ያዝ ማድረግ ነው፣ መግታት ነው። ወሐብሱ ሊሳኒ አን ሸክዋ፣ እንዲህ ሆንኩ እኮ፣ እንዲህ ገጠመኝ፣ እንዲህ ደረሰብኝ እያሉ ደግሞ ለዛም ለመጣ ለመሄደው ከማውራትና አላህን ከመክሰስ ምላስን መያዝ ነው ሶብር የሚባለው ነገር። ወሐብሱ ልጀዋሪሒ አን ተሽዊሽ፣ ሰውነታችንን ደግሞ ከመወራጨት፣ ከመዝለል፣ ከመነሳት፣ ከመውደቅ ማቀብ ነው ሰውነታችን አካላችንን። ለምሳሌ ያክል ልቅሶ ሲሆን ፊትን ሙልጭ አርጎ መላጥ፣ ልብስን መቅደድ፣ መነሳት፣ መዝለል፣ መውደቅ ይሄ የለም ኢስላም ላይ። ነቢያችን ሰለላሁ ዐለይሂ ወሰለም አልቅሳ የምታስለቅስ ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል፣ እየገጣጠሙ ያለውን ሰው ሁሉ ካላነባ ለቅሶ አልደመቀም እየተባለ ማለት ነው። አልቅሳ እየገጣጠመች የምታስለቅስ ሴት እሷ እስካልጦበተ ድረስ የእሳት ናት እያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ምንም የማይጠቅም ግን እኛን ለእሳት የሚያበቃ ስራ እንዴት ፈቃደኛ ሆነን እንሰራለን? ከምን አኳያ ነው የምንሰራው እኛ? ለዱንያ ደግሞ ምንም እኮ ነጥብ እኮ የሌለው ነው። እንዲሁ ለዱንያ እንኳን አለው እንዳይባል ማለት ነው። የለውም ለዱንያ። ዓይንን ማደብዘዝ፣ ጭንቅላትን ማደንዘዝ፣ ለተለያየ ነገር ራሳችንን እንትን ለአደጋ ማጋለጥ ብቻ ነው ያለው ነገር። ወሰብሩ፣ ሶብር የሚባለው ነገር የኩኑ ቢላህ፣ በአላህ ነው የሚገኘው። አንድ ሰው ሶብር ለማግኘት በአላህ ነው የሚገኘው። ሁወ ልእስቲዓነቱ ብሂ ሱብሓነሁ ወተዓላ ወሕደህ፣ በአላህ ነው የምንታግዘው ሶብረኛ ለመሆን፣ ሶብርን ለማግኘት በአላህ ነውና ሶብር የሚገኘው። አላህን እገዛ መጠየቅ፣ አላህ ሶብርን እንዲሰጠን አላህን መማፀን ያስፈልጋል። ፈሁወ ወሕደሁ ልሙዒኑ ዐለ ሰብር፣ ሶብር ላይ አላህ ስብሓነሁ ወተዓላ ሊረዳ የሚችለው፣ ሶብረኛ ሊያደርግ የሚችለው እሱ ብቻ ነው። እኛ በእውቀታችን በብልሃታችንም ባለን ነገር ሶብረኛ መሆን ላንችል እንችላለን፣ እንጣጣራለን። ግን ድጋፍ እገዛ ለነገሩ ለሶብሩ ብቁ እንድንሆን አላህ እንዲያድለን በቋሚነት አላህን መጠየቅ ያስፈልጋል ነው። አላህ ስብሓነሁ ወተዓላ ነቢያችን እንዲህ ይላቸዋል፣ ወስቢር ወማ ሰብሩከ ኢላ ቢላህ፣ ታገስ፣ ግድ በሆነብህ ነገር ላይ ጽና፣ ቀጥ በል። ያንተ መጽናትህ መታገስህ በአላህ እንጂ አይደለም፣ አላህ ነው የሚያጸና ይላቸዋል ማለት ነው። ስለዚህ ሶብር ያስፈልገና ያው ሁሉም የተሰማማበት ነው፣ ምንም አጠያያቂ አይደለም። እንዴት እናገኘዋለን? ጥረት ያስፈልጋል፣ መጣጣር አለብን ለሶብር። እውቀት ከሆነ ችግሩ ማወቅ ያስፈልጋል። ከዛ ሲቀጥል መጣጣር፣ ሲቀጥል ደግሞ አላህን ለሶብር እንዲያድለን በቋሚነት አላህን መጠየቅ ያስፈልጋል ነው። ሌላው ወሰብሩ ሊላህ፣ ሶብር የሚደረገው ወንድሜ ገልጾታል፣ ለአላህ ተብሎ ነው። ለአላህ ሲባል ነው ሶብር የሚደረገው። ሁወ አን የኩነ አልባዒቱ ለሁ ዐላ ሰብሪ መሐበቱ ላሂ ወኢራደቱሁ ወኢራደቲሂ ወወጅሂ ወተቀሩብ ኢለይህ። ወደ ልንሶብር የሚገፋፋን የሚነዳን ነገር ምንድን ነው ሲባል ለአላህ ስብሓነሁ ወተዓላ ውደታውን ለማግኘት፣ የአላህን ውደታ፣ የእሱን አድናቆት፣ ወደ እሱ መቃረብን ስንሻ ነው ልንሶብር የምንችለው። ሌላው ነገር እኮ ምንም ባደረገው አይጠቅመኝም፣ ግን ከሶበርኩ የአላህን ውዴታ አገኛለሁ፣ አድናቆቱን አገኛለሁ፣ ሽልማቱን አገኛለሁ ብለን ዋጋ ስንሰጥ ነው ልንሶብር የምንችለው። ስለዚህ ሶብር ከየት ይገኛል? ከአላህ። የእኛ ጥረት ታክሎበት አላህን እየለመን ማለት ነው። ሶብር ለማን ነው የምንሶብረው? ለአላህ ስብሓነሁ ወተዓላ ነው የምንሶብረው። በቃ የሚያመጣውን ነገር የሚያመጣው አላህ ነው። ስለዚህ አላህ እኔን አይበድለኝም፣ እታገሳለሁኝ፣ ውዴቱን ከአላህ እፈልጋለሁኝ። አለቀ። ይሄ ነው አቋም ያስፈልጋል ማለት ነው። ሌላው ወሰብሩ መዐላህ፣ ሶብር ከአላህ ጋር ነው ያለው። ማለትም ሁወ ደወራኑ ልዓብዲ መዓ ሙራዲላሂ ዲንይ ሚንሁ። አንድ ባሪያ እንቅስቃሴው፣ መሄዱ፣ መምጣቱ፣ መነሳት፣ መቀመጡ ምን መሆን አለበት? ከአላህ ስብሓነሁ ወተዓላ ፍላጎት ጋር ብቻ መሆን አለበት። ሲሰራ ለአላህ፣ ሲተው ለአላህ፣ ሲናገር ለአላህ፣ ዝም ሲልም ለአላህ፣ ሲሰጥ ለአላህ፣ ሲከለክል ለአላህ፣ ሲወድ ለአላህ፣ ሲጠላም ለአላህ መሆን መቻል አለበት ማለት ነው። ከአላህ ስብሓነሁ ወተዓላ ህግጋቶች ጋር ቀጥ ማለት መጽናት ያስፈልጋል። ከአላህ ስብሓነሁ ወተዓላ ህግጋት ጋር ነፍሱን ስር አድርጎ መያዝ ያስፈልጋል። የአላህ ስብሓነሁ ወተዓላ ህግጋቶች በሚንቀሳቀሱበት ቦታ ሁሉ ነፍሱን ማንቀሳቀስ ያስፈልጋል ማለት ነው። የአላህ ህግጋቶች በሚፈጸሙበት ሁሉ ነፍሱን መውሰድ ያስፈልጋል ማለት ነው። የአላህ ስብሓነሁ ወተዓላ ህግጋቶች ባሉበት አቅጣጫ ሁሉ ራሱን መጎተት መውሰድ ያስፈልጋል ማለት ነው። ስለዚህ ሶብር በዚህ መንገድ ይገለጣል። ሶብር የመጀመሪያው ከአላህ ነው፣ ልናገኘው የምንችለው ከአላህ ነው። የቻልነውን ያክል ባለን አቅም እንጣጠራለን ሰብረኞች ለመሆን። ከዛ ደግሞ አላህ እንዲያድለን እንዲረዳን አላህን ዱዓ ማድረግ ያስፈልጋል። ከዛ ደግሞ መሶበር ለአላህ ብለን ነው። ስለዚህ ምንም ነገር መከራ ቢገጥመን ተው ነው፣ አላህ ነው ያመጣው፣ እተወዋለሁኝ ለአላህ፣ እኔን አይበድለኝ አላህ። አላህ እኮ ማንም አይበድልም፣ ተነጋግረናል መጀመሪያ ላይ። ግን ከአላህ ዋጋ ስላለ በደረሰብኝ ሙሲባ ዱዓ ማድረግ፣ اللهم أجرني في مصيبتي واخلف لي خيرا منها፣ ጌታዬ ሆይ በደረሰብኝ አደጋ አጅሬን አብዛልኝ፣ አንተ ነህ ያመጣኸው ማንም አይደለም አውቃለሁኝ። ግን ደግሞ አንተ ማተካከያ ማካካሻ ሞልቶሃል፣ ተካልኝ ብለን ማካካሻውን ከአላህ መጠየቅ ያስፈልጋል ነው። ሶብር እንግዲህ ሶስት ደረጃዎች አሉት። صبر على فرائض الله፣ አንዱ አላህ ግዴታ ባረጋቸው ነገራቶች ላይ መጽናት ነው የመጀመሪያው ማለት ነው። ምንድነው ያ? ማንኛውም ሰው فلا يضيعها፣ የአላህ ስብሓነሁ ወተዓላ ግዴታዎችን ሊያጠፋ አይችልም፣ ማጥፋት የለበትም። ካጠፋስ ዋጋ ይከፍላል ማለት ነው። ከሰራ ከአላህ መልካም ዋጋ ነው የሚያገኘው። ካጠፋቸው፣ ካጣበባቸው፣ ካጓደላቸው ግን ምን ይገጥመዋል? ዋጋ ይከፍላል። ዋጋ ደግሞ ገንዘብ አይደለም የሚከፈለው። አዎ፣ ምንም አይደለም የሚከፈለው። ዋጋ የሚከፈለው እሳት ላይ ወርዶ መቀጣት ነው ዋጋው። ስለዚህ የመጀመሪያው ሶብር ከምን ላይ መገኘት አለበት? አላህ ግዴታ ያደረጋቸውን ነገራቶች፣ የነፍስ ወከፍ ግዴታዎችን ጸንቶና ትኩረት ሰጥቶ በቋሚነት፣ እንዴት ተነገረው ማለት ነው። ጸንቶና ትኩረት ሰጥቶ በቋሚነት መፈጸም ያስፈልጋል። ማጓደል የለብንም ማለት ነው። እነሱን ለመፈጸምስ እንዴት እንሄዳለን? ምንን ያስፈልገናል? የመጀመሪያው እውቀት ነው የሚያስፈልገን። አዎ፣ አላህ ግዴታ ያደረጋቸውን ነገራቶች ዝርዝራቸውን ማወቅ፣ ከዛ ቅድመ መስፈርታቸውን ማወቅ፣ ከዛ አንኳር ነጥቦች እነዛ ነገሮች ሊከወኑ ወይም ሊሰሩ ግድ የሚሉ ነገሮችን ጠንቅቀን ማወቅ፣ ሲቀጥል የሚያበላሻቸውን ነገራቶች ማወቅ። በዚህ መንገድ ከሰራናቸው አይጎድሉም፣ ዋጋ ይኖራቸዋል። እኛም ሶብር አናጣም ማለት ነው። በዚህ ላይ አቋም አለን ማለት ነው። ስለዚህ የመጀመሪያው የሶብር ደረጃ አላህ ግድ ባረገው ነገር ላይ መጽናት ነው። ሶላቱን፣ ጾሙን፣ ዘካውን፣ ሐጁን መፈጸም ግን በእውቀት ላይ። ከስራው በፊት ምን ምን ይቀድማል? ስራው ሲሰራ ምን ምን መካተት አለበት? ስራውን ምን ምን ያበላሹታል? በስራው ላይ ክፍተት የሚያመጡ ነገራቶች ምንድን ናቸው መሆን አለበት። ቅድም ላይ እንደነገርኳችሁ ባህላዊ እምነት ብያቸዋለሁ። አካባቢውን መሰረት ያደረገ ሲሰግዱ እናያለን፣ እንሰግዳለን። ሐጅ ሲሄዱ እናያለን፣ እንሄዳለን። ግን በእውቀት አይደለም፣ ለጥቅሙም አይደለም። ስለዚህ ሶላት እንሰግዳለን፣ ግድ ነው። أول ما يحاسب به العبد يوم القيامة الصلاة፣ ሶላት ነው። ሶላትን ቅድመ ሁኔታዎች እናውቃለን ወይ? ሩክኖች እናውቃለን ወይ? ሙብጢላቶች እናውቃለን ወይ? ሱነኖች እናውቃለን ወይ? ይሄ ግድ ነው። ምክንያቱም ተራ እንቅስቃሴ ሊሆን ሌሎች ሌሎች አካሎች እንደሚሰግዱት ይሰግዳሉ፣ ዋጋ እንደማይከፍላቸው፣ አላህ ዋጋ እንደማይከፍላቸው ሰዎች ሶላት ይሆንብናል ማለት ነው። ስለዚህ የአላህን ግዴታ ማጥፋት የለብንም፣ መከወን አለብን። ቀድመው መገኘት ያለባቸውን መስፈርቶችን መሙላት፣ ሩክኖችን መስራት፣ አበላሾችን መጠንቀቅ ያስፈልጋል፣ በየትኛውም በምናደርገው ዒባዳ ላይ ማለት ነው። ይሄ ነው። ሁለተኛው ወሰብሩ ዐላ መሐሪሚላህ፣ አላህ ከከለከለው ነገር ላይ ሀብስ ነው አይደል ያለው። ሰብር የሚባለው ነገር ራስን ማቀብ ነው። ራስን ማቀብ አላህ የከለከለውን ነገር ወንድሜ ነገር ገልጾታል። ሪባው አለ፣ ዚናው አለ፣ ሐሜቱ አለ። እንደዚሁ ደግሞ በሰው ህይወት መግባት ደግሞ ብዙ ጥንቀት ያለ አሉ፣ ሐሰዱ አለ ብዙ። ስለዚህ ሌላው አላህ ክልክል ያደረገው እንዳይደፈር ያደረገውን ነገር ሁሉ እንዳንገባ ራሳችንን ነፍሳችንን ማቀብ ነው። ሌላው የሶብር ክፍል ማለት ነው። ወሰብሩ ዐላ መሐሪሚላህ ፈላ የርተክቡሃ፣ አላህ ከከለከለው እርም ካደረገው ነገር ራሳችንን መግታት ነው። ያን ነገር አለመፈጸም ድርሻ ነው ማለት ነው። ሌላው መስራት ብዙ ነገራቶችን ይጠይቃል፣ ጊዜ ይጠይቃል፣ ጉልበት ይጠይቃል፣ ገንዘብም ይጠይቃል፣ እውቀትም ይጠይቃል። ብዙ ነገሮች አሉ። አለመስራት መተው የሚባለው ነገር አላህ ከሻለትና አንድ ሰው አላህ ካዘነለት በጣም ቀላል እኮ መተው፣ በቃ ምንም ነገር ሳይኖር መተው አለመድረስ ብቻ። ስለዚህ ሁለተኛው ይሄ ነው። ሌላው ወሰብሩን ዐላ አቅድየቲሂ ወአቅዳሪሂ ፈላ የተሰኸጡሃ። ሌላው የሶብር ክፍል ምንድን ነው? አላህ ስብሓነሁ ወተዓላ በየዕለቱ እንዲከሰቱ ነገራቶች አሉ። አላህ የወሰናቸው ተዘግበው ጊዜ የሚጠብቁ አሉ ለመፈጸም ማለት ነው። እነዚያን ነገሮች አላህ ወደ ምድር ሲያወርዳቸውና ምድር ላይ ሲውሉ ሲከሰቱ አለመቀየም፣ አለመንገጫገጭ፣ አለመነጫነጭ፣ አለመዝለል ቻል ለማድረግ ይሄ ሶስቱ የሶብር ደረጃ ነው። ይሄን ነው። ይህን ሶስቱን ያሟላ የመጀመሪያው አላህ ግዴታ ያደረገውን ነገር በመስራት ላይ ብቻ ራሱን የገደበ በዛ ላይ ቀጥ ያለ ራሱን ያጸና ሰው። ሁለተኛው አላህ ከከለከለው ነገር ራሱን ያራቀ የገታ ሰው። ሶስተኛው ምንም ነገር መሬት ላይ ቢከሰት በነፍሱ ሊሆን ይችላል፣ በሀገር ጉዳይ ሊሆን ይችላል፣ በገንዘብ በቤተሰብ ሊሆን ይችላል። ምንም ነገር አለመናደድ፣ አለመቆጣት፣ አለመነጫነጭ፣ አለመበሳጨት። አላህ ነው የመጣው፣ የመጣው ከአላህ ነው፣ አላህ ነው ያመጣው። አልሐምዱሊላህ እንደነገርኳችሁ ኢና ሊላሂ ወኢና ኢለይሂ ራጂዑን አላሁመ አጁርኒ ፊ ሙሲበቲ ወኽሉፍ ሊ ኸይረን ሚንሁ ብለን ቻል አድርገን ተሐሙል አድርገን ማለፍ ነው የሚያስፈልገው። ፈመን እስተቅበለ አሰብረ ወመን እስተቅበለ ሀዚሂ ልመራቲብ ሰላስ፣ እነዚህን ሶስት የሶብር ደረጃዎች ያሟላ ሰው፣ ሶስቶቹንም ጠንቅቆና ጠብቆ የያዛቸው ሰው ፈቀድ እስተክመለ ሰብረ ወልኢማን፣ ኢማኑንም ማነው ሶብሩንም ኢማኑንም አሟልቶ ይዟል ተብሎ ነው እንደ ሸሪዓው የሚታሰበው። ሶስቶቹንም የሶብር ደረጃዎች፣ የጽናት አይነቶች፣ የአቋም አይነቶች ጠንቅቆ ጠብቆ መቼም ቢሆን ሳይሸራርፍ የያዛቸው ሰዎች ፈቀድ እስተክመለ አሶብረ ወልኢማን፣ ሶብሩንም እምነቱንም አሟልቷል ነው የሚባለው። ወለዘተ ዱንያ ወልአኺረቲ ወነዒሙሁማ፣ የዱንያንም የአኺራንም ደስታ ጸጋቸውንም አሟልቶ ይዟል፣ እሱ ጋር አለ አግኝቶታል ተብሎ ነው የሚታሰበው። ወልፈውዘ ወዘፈረ ፊሂማ፣ በእነዚህ በሁለቶቹ ነገሮች ደግሞ ታድሏል፣ እሱ አላህ ውሎለታል ተብሎ ነው የሚታሰበው። ስለዚህ ሶስቶቹንም አንዱን ከሌላው ሳናለያይ መጠቀም ከፈለግን ህይወታችን ትርጉም ያለው ዋጋ ያለው የተሟላ ደስታን ውስጡ ያቀፈ መቼም ሰው ብዙ ሰው ሪባ ቢሄድ ደስታ ለማግኘት ነው የሚያስበው ማለት ነው። ዝሙት ቦታ ቢሄድ ደስታ ለማግኘት ነው ብሎ የሚያስበው፣ ዘፈን፣ ፊልም፣ ሁሉም የሰው ልጅ አሁን ሸሪዓውን ገለል አድርጎ ወደ ጎን የሚሄደው ደስታ አገኝበታለሁ፣ የሆነ ነገር አገኝበታለሁ ብሎ ነው። ግን ከዚህ ውጭ ደስታ የሚፈልገው ካለ የለም፣ ሙቷል፣ ደስታ ተቀብሯል። ከዚህ ውጭ የሚፈልገው ካለ አላህን ግዴታውን በመፈጸም ላይ ቀጥ ያለ ካልሆነ፣ ለዚህ እጅ ካልሰጠ፣ የከለከለውን ደግሞ ምንም ይሁን ደረጃው ምንም ሊሆን ይችላል። ሰዎች የትንም ያክል ሊያካብዱት፣ ሊያደንቁት፣ ቦታ ሊሰጡት ይችላሉ። እርግፍ አርጎ ያልተው አላህ የፈለገውን ነገር ሊያመጣ ይችላል በእኛ ላይ። ያንን ዋጥ አድርገን ካልተውን ይህ ደስታ የሚባለው ነገር ከእኛ ጋር የለም ማለት ነው። ኢማናችንም ጥያቄ ላይ ነው። ጽናታችንም ደግሞ ሟሽሿል ማለት ነው፣ ቦታ የለውም ማለት ነው። ስለዚህ እዚህ ላይ ራሳችንን መፈለግ ያስፈልጋል። እኔም ራሴም እሱም እሷም ሁላችንም ራሳችንን መፈለግ፣ እኔ እንደዚህ ነኝ፣ ኪታቡ ላይ እንደተነገረው ነው፣ ይሄን አለሁበት፣ የትኛውን የትኛው ላይ ነው ያለሁት፣ የትኛው ነው ያጣሁት፣ መሟላት ያለበት የትኛው ነው የሚለው ፈልገን ማግኘት ያስፈልጋል። ምክንያቱም አሁን ፈልገን አግኝተን ይህን ተቆጣጥረን በራሳችን ላይ ማምጣት ካልቻል ነገማ እንደገና ይሞክሩ የሚባል ነገር የለም። እስኪ የሰሩትን ይመልከቱ ብቻ ነው ነገ ያለው፣ የሰራነው ማየት ብቻ ነው። ስለዚህ የሰው ልጅ ህይወቱ የተገደበ ነው በአጀል፣ እንቅስቃሴው የተገደበ ነው በሸሪዓው፣ በደስታውም ጊዜ በሀዘኑም ጊዜ፣ በእምነት ቦታውም በዓለማዊ ስራ ቦታውም ቢሆን ልክ እድሜው በአጀል እንደተገደበ ሁሉ እንቅስቃሴው የተገደበ ነው። ባህላዊና አካባቢውን ያማከለ ጉዞ የሚጓዝ ሙስሊም ሸሪዓው ላይ ካለው እምነት ምን አይጠቀምም። እንድታውቁልኝ ይሄንን የሚጠቀመው አንድ ሙስሊም ሸሪዓው ላይ ያሉ እምነቱ የሚያስፈርዳቸውን ነገራቶች ይዞ አፍራሾችን ርቆ ካልሄደ ሁለቱን አንድ ላይ አድርጎ ይዞ መሄድ አይቻልም። እወቁልኝ፣ ሁለቱን አንድ ላይ አድርጎ ይዞ መሄድ አይቻልም። ወይ ባህላዊ ሃይማኖት ይዞት ይሄዳል፣ ዋጋ ቢስ ነው። ወይ ሸሪዓዊ ሃይማኖትን ይዘን እድለኛ ነው፣ ዋጋ አለው፣ ከአላህ ይከፍላል። ምክንያቱም ለዚህኛው ለሃይማኖቱ እውቅናና ተቀባይነት የሰጠ አላህ ነው፣ ዋጋ የሚከፍለው አላህ ነው፣ ህግና ስርዓቱ የሚያስቀምጠው አላህ ነው። ይሄኛው ግን እኛ እንዲሁ እያየን ራሳችን ህግ የምናደርገው ነገር ነው። ስለዚህ በየትኛውም ዲናዊ በሆነ እንቅስቃሴያችንም ዓለማዊ በሆነ እንቅስቃሴያችንም ሸሪዓውን ያማከለ ነገር ብቻ ይዘን እንሄድ። እነዚህን ሶስት የሶብር ደረጃዎችንም እንያዝ ነው። لا يوصل إليه إلا على جسر الصبر። እዚህ የጣፈጠ የተመቻቸ ደስ የሚል ህይወት ላይ መድረስ አይቻልም የሶብርን ድልድይ ተሻግረን በሶብሩ ላይ ሄደንበት ነው ማለት ነው ልናገኘው የምንችለው። ይህን የተስተካከለ ያማረ ደስታ የተሞላበትን ህይወት ለማግኘት ሶብሩን መጀመሪያ ድልድይ አድርገን መስራት ይኖርብናል። ከዛ ደግሞ ሶብሩን መስራት ብቻ አይደለም፣ ተሰርቶ ተቀምጠዋል። በሶብሩ ላይ ራሳችንን ማሳለፍ ያስፈልጋል ማለት ነው። كما لا يصل أحد إلى الجنة፣ አንዳችን ከኛ ከሰዎች ወደ ጀነት መድረስ እንደማይችል ሁሉ إلا على صراط፣ إلا على الصراط፣ በዛ ጀሃነም ጀርባ ላይ በተዘረጋው ድልድይ በሲራጥ ላይ ተሻግሮ ከሆነ ካልሆነ ማንም ሰው ወደ ጀነት መድረስ አይችልም። ስለዚህ ዱንያ ላይ ሁሉ ሰው ስኬት ስኬት፣ እድገት እድገት፣ ግን ይሄን ወሬ ብቻ ነው። ግን ይሄን ለማግኘት ምን ያስፈልጋል? ሶብር። ስኬት ላይ ለመድረስ ሶብር፣ ደስታ ለማግኘት ሶብር፣ የተሟላ ከጉድለት ከክፍተት የጸዳ ህይወት ለማግኘት ሶብር የሚያስፈልገው። ዱንያም ይሆን ዱንያ ይሄ የምንስገበገብለት የምንሮጥለት ዱንያ እንቅልፍ የሚያሳጣን ካገኘው ነገር የሚያራግጠን የሚያባላን የሆነው ዱንያ በሶብር ካልሆነ አይገኝም። እሱ አንድ ሰው በያዘው ስራ ላይ ወይ በትምህርቱ ወይ በስራው በንግዱ ወይ በሙያው ነገር ጸንቶ መስራት ካልቻለ ዱንያውም አይሳካለትም እኮ እንኳን ዲኑ ማለት ነው። ስለዚህ ሁለቱንም ለማሳካትና የተለየ ነገር ወይም ደግሞ ስኬት አለ የሚባለውን ወይም ደግሞ ስኬት የሚባለውን ነገር ለማግኘት ሶብር ያስፈልጋል ነው። ወቢሶብሪ ወልየቂን፣ ይህንን ወንድሜ ጠቅሶታል፣ አልፈዋለሁኝ። ያ አዩሃ አለዚነ አመኑ እስተዒኑ ቢሶብሪ ያ አዩሃ አለዚነ አመኑ እስቢሩ ወሳቢሩ ወራቢጡ ወተቁላሃ ለዓለኩም ቱፍሊሑን። አላህ እንግዲህ ሶብርን ነግራችኋለሁ። መሶበር እንዳለብን ደግሞ እምነት ያላቸው ሊሶብሩ የሚችሉት ከሆነላቸው እምነት ያላቸው መሆናቸውን አላህ ሲገልጽ አማኞችን ጠርቶ ያናግራል። ያ አዩሃ አለዚነ አመኑ ያመናችሁ እስቢሩ፣ አላህ ግድ ባረገው ላይ ጽኑ፣ የከለከለውን በመራቅ ላይ ጽኑ፣ አላህ በሚያመጣቸው ከባባድ ነገራቶች ላይ ሲገጥማችሁም ጽኑ። ወሳቢሩ ጠላቶቻችሁን በመጋፈጥ ላይና እነሱ ላይ ብልጫ በመውሰድ ከነሱ የተሻለ አቋም በመያዝም ላይ ጽኑ ይላል አላሁ ስብሓነሁ ወተዓላ። ወራቢጡ ያላሰለሰ ጥረትን ክትትልን አድርጉ። ወተቁላሃ አላህን ፍሩ፣ ለዓለኩም ቱፍሊሑን ስኬት ላይ ድል ላይ መድረስ ከፈለጋችሁ አላህን ፍሩ ይላል አላሁ ስብሓነሁ ወተዓላ። ሙከራው ግድ እንደሆነ እማይቀር እንደሆነ ደግሞ አላህ እንዲህ ይላል፣ ወለነብልወነኩም ቢሸይእን ሚነል ኸውፍ። አላህ ምሎ እየተናገረ ነው። ወለነብልወነኩም አላህ ምሎ ነው የሚናገረው። በትክክል በእርግጠኝነት ያለምንም ማማናታት ትሞከራላችሁ። በሆነ በሆነ ነገር እኔ ሞክራችኋለሁኝ፣ ፈተናን አመጣባችኋለሁኝ ይላል አላሁ ስብሓነሁ ወተዓላ። ሚነል ኸውፍ ከፍርሃት ይመጣባችኋል፣ አስፈሪ ነገር በነፍሳችሁ ላይ፣ በገንዘባችሁ ላይ፣ በቤተሰባችሁ ላይ ስጋትን የሚያጭር የሆነ ነገር በማምጣት ሞክራችኋለሁኝ። ወልጁዕ እንደዚሁ ረሃብንም በማምጣት እሞክራችኋለሁ ይላል አላሁ ስብሓነሁ ወተዓላ። ምላስ የሚቀመስ ሲጠፋና ሲዘል የነበረው ሁሉ ሙሽሽሽ ብሎ መንቀሳቀስ አቅቶት ልታዩ ትችላላችሁ ነው የሚለው። ወነቅስ ሚነል አምዋሊ ወልአንፉሲ ወተመራት እንደዚሁ ከገንዘባችሁ በማጉደል ስትነግዱ በማትረፍ አዝመራ ስታዘምሩ ድርቅ ሊመታው ይችላል፣ አውሬ ሊበላው ይችላል፣ እዛው ላይ ሊዘረፍ ይችላል። ከምትሰሩት ነገር ካላችሁ ነገር በማጉደል እንደዚሁ ከነፍሳችሁም በራሳችን ሊሆን ይችላል፣ በቤተሰባችን ወተመራት ላይ ከፍራፍሬዎች እናንተ ጋር አለን ብላችሁ በምታስቡት ነገር እኔ በእርግጠኝነት እሞክራችኋለሁ፣ አትጠራጠሩ ይላል አላሁ ስብሓነሁ ወተዓላ። ወበሽር ሳቢሪን ነገር ግን የሆነ ሆኖ ታጋሾችን አብስርልኝ ይላል አላሁ ስብሓነሁ ወተዓላ። ለእነሱ ከጌታቸው ዘንድ የተሻለ ነገር እንዳለ መልካም ነገር እንደሚጠብቃቸው ንገርልኝ፣ ብስራተ ዜናውን አስቀድመህ አድርስልኝ ይላል አላሁ ስብሓነሁ ወተዓላ። ታጋሾች በምን ይገለጻሉ ሲባል እንዴት ናቸው ሲባል አላህ እዚሁ ገልጿቸዋል። አለዚነ ኢዛ አሳበትሁም ሙሲባ እነዚያ አደገኛና ከባድ መከራ ሲደርስባቸው ቃሉ ብለው የሚሉት ናቸው ሶብረኞች ወይም ታጋሾች፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ አልነበርም አላህ አስገኘን፣ ለአላህ ነን። ሂዶ ሂዶ ደግሞ መመለሻም ወደ እሱ ነው፣ ወደ እሱ ነው መመለሻችን፣ ምንም ቢመጣ ምንም ቢሆን ችግር የለውም የሚሉት ናቸው ይላል። ኡላኢከ እነዚህ ደግሞ ይህን አይነት አቋም ይህን መሰለ አቋም ያላቸው ክፍሎች ዐለይሂም ሰለዋቱን ሚን ረቢሂም ከጌታቸው ብዙ እና ብዙ እዝነቶች ይወርዱላቸዋል። ወረሕመቱን ወኡላኢከ እነዚያ ሁም እነሱ አልሙህተዱን ከሌላው ሰው በተለየ የተቀኑትና ጥሩ አቅጣጫ የያዙት ወይም ደግሞ አዋጭ የሆነ ጎዳናን የተከተሉት እነሱ ናቸው ይላል። ነቢያችን ዓለይሂ ሰላቱ ወሰላም ማ ሚን ሙስሊሚን ቱሲቡሁ ሙሲባ ማንም ሙስሊም አይኖርም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም ከመከራ መከራ የሚገጥመው የሆነ ፈየቁሉ ብሎም የሚል إنا لله وإنا إليه راجعون፣ እኛ ለአላህ ነን ወደ አላህም ተመላሾች ነን። اللهم أجرني في مصيبتي፣ ጌታዬ በደረሰብኝ መከራና አደጋ አጅሬን አብዛልኝ፣ واخلف لي خيرا منها፣ ከእሷም የተሻለ ነገር ለእኔ ተካልኝ አምጣልኝ ያለ ሰው إلا أجره الله في مصيبته፣ አላህ በደረሰበት መከራ አጅሩን ከፍ ያደርግለታል፣ ደረጃውን ከፍ ያደርግለታል፣ ወንጀሉን ደግሞ እርግፍ ያደርግለታል ማለት ነው። وأخلف له خيرا منها፣ ከዛችም የተሻለን ነገር አላህ ይተካለታል፣ ያመጣለታል ነው የሚሉት። ስለዚህ አላህ ስብሓነሁ ወተዓላ አድርጉት ይጠቅማል ብሎ የደነገገው ነገር ያለ ጥርጥር ሁላችንንም ይጠቅማል። ነቢያችን ዓለይሂ ሰላቱ ወሰላም አድርጉት ስሩት ያሉት ነገር ያለ ጥርጥር ይጠቅማል። መስራት ብቻ ነው ከኛ የሚጠበቀው። ምክንያቱም ሁለቶቹም ዋስትና ያላቸው አካሎች ናቸው። አላህ የሁላችንም ኻሊቅ ነው። ነቢያችን ዓለይሂ ሰላቱ ወሰላም የእሱ አምባሳደር ሰፊር ናቸው። እኛም ከአላህ ጋር የሚያስተዋውቁና የአላህን መንገድ የሚያሳዩ ናቸው ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ አላህ ያዘዘው ነገር ከመስራት ወደ ኋላ ማለት የለብንም፣ ጠቃሚ ስለሆነ። አላህ የከለከለው ነገር ደግሞ መራቅ ነው ያለብን። ምክንያቱም ከጀርባው ያለው ነገር ጉዳት ስለሆነ ነው አላህ የሚከለክለን። ነቢ ዓለይሂ ሰላቱ ወሰላም እንደዚሁ የከለከሉን ነገር ጉዳት ስላለው ነው የሚከለክሉን። ለበደል አላህ አይከለክልም፣ ወይም ደግሞ ሰዎችን ከፍላጎታቸው ለማቀብ ነቢያችን ዓለይሂ ሰላቱ ወሰላም አይከለክሉም። የመጀመሪያው እምቢታ አለ የለም፣ ይታዘዛል አይታዘዝም ሙከራ ነው። ሲቀጥል ከጀርባው ደግሞ ጉዳት ያለው ነገር ነው። ስለዚህ አላህ ደንግጎት ነቢዩ ዓለይሂ ሰላቱ ወሰላም አስፈጻሚ ሆነው በምንሰራው ነገር ጠንክረን እንስራ፣ አንከስርም። አላህ ስብሓነሁ ወተዓላ ከልክሎ ነቢያችን ዓለይሂ ሰላቱ ወሰላም ተልከው መጥተው አስጠንቅቀው ተውት ያሉትን ነገር እንተው። ብንተው አትራፊ ነን። ብንተው፣ ባንተው ግን ኪሳራ ስለሆነ ይህን መያዝ ይኖርብናል። እንግዲህ እኔ በተናገርኩት እናንተም በሰማችሁት አላህ ምንጠቀም ያደርገን። ሶብሩን አላህ ይስጠን፣ መተሳሰቡንም አላህ ይስጠን፣ መደጋገፉንም አላህ ይስጠን። አላህ ትክክለኛ የሆነ አቋም ካላቸው፣ ሶብር ካላቸው ለስኬት ከሚበቁትና ከውድቀት ደግሞ አላህ ከሚታደጋቸው ክፍሎች አላህ ያድርገን። هذا وبالله التوفيق، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.